አደራችሁ እንዴት ነው? ሽር ግድ እንዴት ይዛቸዋል? ሰሞኑን እንግዲህ መቼም ያ እንግዲህ ለትልቅ ጾም ለአብይ ጾም እንኳን አደረሳችሁ ሁላችሁ። መቼም ሰሞኑን ትናንትና ሽር ግድ እየተባለ ትልቅ በዓል ነገር ነበረ ትናንትናና ትናንትና ወዲያ። እንኳን ለአብይ ጾም አደረሳችሁ ማለት ፈልጋለሁ ለኦርቶዶክስ እምነት ተከታዮች በሙሉ ማለት ነው። እና እንዴት ናችሁ ታዲያ? እሑድ ቅዳሜ ሁሉ ሰላም ነበረ። እረፍት ቆንጆ ነበረ። በጣም ጥሩ። እንግዲህ ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው አርያ ነው። አርያ እንግዲህ አርአያ ተስፋ ማርያም ታውቁታላችሁ። በቃ አስደናቂ ሰው ነው። ለዚህ ሰው በእውነቱ እንደምታውቁት ከአሜሪካ ድረስ ከውጭ ሀገር ድረስ ነው ለመዋጋት የመጣው እንትናን ደብረ ጽዮንን። እናንተ አትግድሉ፣ የትግራይን ሕዝብ አታጎሳቅሉ፣ ጦርነት አታውጁ፣ መከራ ይበቃናል፣ እባካችሁ እባካችሁ ብሎ ሊፋለማቸው ፊት ለፊት ጁንታ ወያኔ ባንኩንም ታንኩንም ይዞ ባለ ሰዓት ላይ በድፍረቱ በልበ ሙሉነቱ ማለት ነው። ታውቃላችሁ እናንተ ቤተ መንግስት ውስጥ ውስኪ ስትራጩ ነበረ። እናንተ ቤተ መንግስት ውስጥ የ16 ዓመት ልጆችን፣ ልጃገረዶችን፣ የ70 ዓመት ሽማግሌዎች እና አቦይ ፀሐይ ማን ነው እና አቦ ስብሐት ስትጫወቱ ነበር በልጃገረዶች ላይ። እናንተ ቤተ መንግስት ስትፈጽም የነበረ ነውር በሙሉ ዘግናኝ ነው ብሎ እንደዚህ እያለ የተናገረው አርያ ነው። ልበ ሙሉ ነው። ማን ትግራይ አመጣ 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 መጀመሪያ ወንድ ስትወልድ አርያ ነው የወለደች። እውነት ለመናገር አና አረጋይ ድፍረት የሚገርመኝ ነገር ከነ ድፍረት ታንኩና ባንኩን ይዘው እዚህ እየተንገራደደ ጁንታዎች፣ እናንተ ሌቦች፣ እናንተ በሰው ስጋና ደም የምትጫወቱ ሌቦች ብለው የተናገረ አርአያ ተስፋ ማርያም በእውነት ትግራይ ላይ ሐውልት ሊቆምላቸው፣ መቀሌ ላይ ሐውልት ሊቆምላቸው ከሚገባ ሰዎች አንደኛው አርያ ነው። ተው ለዚህ መከራ ልክ እንደ ትንቢት ነው እኮ የተናገረ። በእውነት እኮ ነው። ይህ መከራ ይመጣል፣ ይህ እልቂት ይመጣል፣ የትግራይ ህዝብ ንቃ ብሎ ማለት ነው። ንቃ ብሎ የተናገረ ነው። በጣም የሚገርማችሁ ነገር ነው። ጁንታ ወያኔ እያበዱ ነው ያለው። ትግራይ እናቶች ንቁ፣ ወጣቶች ንቁ፣ ወደ መከራ እንዳንሄዱ ብሎ ለዚህ ሁሉም ከመከራ ከመዘዙ በኋላ የተናገረው እሱ ነው። ትግራይ ህዝብ ተጎዳ፣ ትግራይ ህዝብ ተራበ እንጂ ተጠቀም። እናንተ ለምን እንደዛ አትሉም? እኔ አርያ ብቻ ነው ማለት ነው። የትግራይ ህዝብ ወጣችሁ ልጆቻችን ተጎደሉብን። እኛ የሁሉ ነውር ውስጥ፣ የሁሉ መድፈር ውስጥ፣ የሁሉ ዘረፋ ውስጥ፣ የሁሉ ነጠቃ ውስጥ የተጠቀምነው ነገሩ የለም። የኢትዮጵያ ህዝብ ይህን እወቁልን። ልጆቻችን ደማችን ገብረናል፣ ዋጋችንን ከፍለናል፣ ተርበናል፣ ተጠምተናል። ኢትዮጵያ ህዝብ ይቅር በለን ብላችሁ ጳጳስ ነገር ምን አለ? ትግራይ ውስጥ ጳጳስ አለ እንዴ? ጎንጣስ ጎንጣይ ነው። ኡስታዞችን ወይ ኡስታዝ አለ እንደ ትግራይ ውስጥ? ለካ ጎንጣስ ገንጣዮች አይደለ እንደ ያለች በደብረጽዮን አንድ ትእዛዝ ተነስቶ አይደለም እንዴ? እነ አርያ ማለት ነው ጳጳሳቱን በለጣቸው እኮ የትግራይ ጳጳሳቱን እኮ። ለእውነት እንሞታለን፣ ከእውነት ጋር እንሞታ፣ እስቲ ጉደልም በዚች ካራ ይግባ አለ አርያ። ተመልከት እንግዲህ የሃይማኖት ሰዎች ድፍረትን ሲያጡ ማለት ነው። ህዝባችን ለምን ይጎደላል? ህዝባችን ለምን ታዘርፉታላችሁ? ህዝባችን ለምን ሰው ሂዶ እንዲደፈር ታደርጋላችሁ? አማራም ክርስቲያን ነው፣ ትግሬም ክርስቲያን ነው። አማራም ሙስሊም ነው፣ ትግሬም ሙስሊም ነው። ወለየም ሙስሊም ነው፣ ትግራይ ሙስሊም አለ። ለምን ታገዳድልናላችሁ የሚል ሰው ሲጠፋ እና አርያ ግን ማለት ነው የቱ ጋ ነው ታንኩ፣ የቱ ጋ ነው መድፉ? ከፈለጉ በጩቤ ወቅቶ ከፈለጉ በጥይት በስተው ይግደልኝ አልተውም ብለው ወደፊት ገና ከጥንት ከጣት ጀምሮ የተፋለማቸው አርያ ነው። ወንድ ተክል እያለ አርያ ወንድ ተክል ለዚህ ጋር እንትን ይገባል። በእውነቱ ነው የምላችሁ ማዕረግ ለዚህና ለዚህ። ተው ስትባሉ አትሰሙም እንዴ እናንተ? ሌሎቻችሁ ምን እየሰራችሁ ነው? አክቲቪስቶቹ አርያ ብቻ ነው እንደ ለትግራይ የተወለደው? ደም የትግራይ ደም ተቆርቋሪ፣ የኢትዮጵያ ሕዝብ ደም ተቆርቋሪ፣ የትግራይ የአማራ ሴት መደፈሯ ነውር ነው የሚለው እነ ፍጹም ትናንትና አንድ የአማራ ህፃን ልጅ ለሰባት ለስድስት ሲደፍር ዝም በላቸው። ዛሬ ምንድን ነው ያልከው? ፍጹም የሚባል አክቲቪስት አለ። አንተም ብለህ አክቲቪስት እሱ ውስጥ ነህ እንጂ ምንድን ነው ላይ የተናገርከው? እስቲ ንገረኝ፣ ንገረኝ፣ ግድ የለም ንገረኝ። እንትኑ ብዙም ክርክር አያስፈልገው። እስቲ ንገረኝ ብሎ የተናገርከው ምንድን ነው ብሎ የተናገርከው? ትግራይ ውስጥ አለ ለዚህ ፍጹም የሚባል አክቲቪስት ትግራይ ውስጥ በ12 ሰዓት ላይ በእግሬ walk ሳረግ ያየሁት ነገር ልቤ ተሰበረ አለ። ምንድን ነው ልቤ ተሰበረ አለ። እንግዲህ ታውቃላችሁ የጁንታ ቁጥር አንድ አክቲቪስት ነው። ሰማይ ምድሩ ሲገለባበጥ ለዚህ ሁሉ 100,000 ሰው ሲሞት አንደኛው ደማቸው የሰዎች የንጹሐን ደም ላይ እጁ የተነከረ ሰው አንደኛ አክቲቪስት ፍጹም ነው።
ትናንትናና ትናንትና ወዲያ ግን ምን አለ? የትግራይ ሴቶች አንድም ሴት ሳይቀር በሙሉ ሴተኛ አዳሪነት ወጥተዋል አለ። ዋይ እናሳ ልብ የተሰበረ አለ። አንተ ሌሎች ሴቶች የትግራይ ሴቶችን መሳሪያ መሸከም የሚችሉ የማይችሉትም አውጥታችሁ ሬሳቸው ሜዳ ይቀር አለ አይደል እንዴ? ሬሳቸው ጅብ የበላ አለ አይደል እንዴ? ለእነሱ አታዝኑም እንዴ? የአማራ እናቶች 40 ዓመት ሴቶች፣ 45 ዓመት ሴቶች፣ 50 ዓመት እናቶች ሲደፈር ደፍረው ሊጣቸውን ሲሰርቁ የነውር ነውር ማለት ነው። ደፍሮ የደፈራትን ሴት ጋዳ ገብተው ዱቄት ይዘው ሲሮጡ የነውር ነውር የዛኔ አዝናለሁ። ይሄ መደረግ አልነበረበትም አትልም እንደ ፍጹም ለሆዳችሁ እዚህ ሆድ እንጀራ እንዲክትት አድርጋችሁ ሽንት ቤት በኋላ ለምትረጡት ለነውር ማለት ነው። ለነውር ብላችሁ በሰው ደም ትጫወታላችሁ። እና አርያ ግን ደማቸውን ለአገራቸው አሳልፈው ለወንድሞቻቸው ለመስጠት ማነው ለስሙ እዛ ትግራይ ጊዜያዊ መስተዳደር ላይ ሂዶ ሰውነትን ቆራርጦ ጁንታ አልሰጠም? ቆራርጦ የሰው ልጅ አራት አምስት ስድስት ቦታ ቆርጥሮጥ አድርገው ለጁቤ ሰጡት። ኢንጂነሩ እንደሱ ብታደርጉት ራሱ ያረጉኝን አርጉኝ እኔ ወደ ኋላ አልልም ብሎ አይደለም እንደ አርአያ ያን ሁሉ የቤተ መንግስታችን ጉዳችሁን ያወጣው ሴት አቅራቢ እነ ሚሚ ሴት እነ ሚሚ ስብሐት ለቤተ መንግስቱ ሴት ሲያቀርብ አልነበረም እንዴ? አልነበረም ወይ ነው? ነበረ። ህፃናት ልጃገረዶችን ስታቀርብ ነበር። ዛሬ ነው እንዴ ነው ፍጹም እናንተ ዛሬ የልጃገረዶች መከራና ውርደት ውፍረት የታየህ ዛሬ ነው እንዴ? ከጥንት ከጠዋት ጀምሮ አልነበረም እንዴ? ተው ሲል አርያ ተው ሲሉ መች ሰማችሁት? እነ ፕሮፌሰር መስፍን ለትግራይ ህዝብ ለዚህ ለተቆፈረለት ጉድጓድ ገብተው ለራሱ ተወርዶ ተዋርዶ ሌላው ህዝብ እንዳያዋርድ መጠንቀቅ አለበት። ወያኔን አትከተሉ፣ ጁንታን አትከተሉ ብሎ ስንት ዙር ነው የተናገረው? ሰሚ የለማ፣ አዳማጭ የለማ። ስለዚህ የሆነ እኔ ምንድን ነው እያልክት ያለሁት ከድርጊታችሁ ተቆጠቡ፣ ከምታደርጉት ድርጊት ከምትሰሩት እብደት ተቆጠቡ ብያለሁ። ታገሱ ብያለሁ እኔ ማለት ነው። ስለዚህ ትልቅ ነገር እያልን ያለው ምንድን ነው? ህዝባችን መረጋጋት አለበት። ህዝባችን ከእብደት መውጣት አለበት። ህዝባችን ከወፈፍነት መውጣት አለበት ብለን አሁንም አስረግጠን እንናገራለን። አሁንም ማለት ነው። በእርግጥ እዚህ አገር ላይ ተው የሚል ሰው አይሰማም። እና አርአያን ማን ሰማቸው? ዛሬም እኮ እኛ እኮ አንዳንድ ችግር ኦሮሚያ ላይ ታይቶ ተው፣ ህዝቡ መጠንቀቅ አለበት፣ ወጣቶች ተደራጅታችሁ አካባቢያችሁን ሰላማችሁን ለህዝቡ ሰላም ማስተባር አለባችሁ። አይሰሙንም። አንዳንዶቹ አማራ ክልል ውስጥ ያለው ውጥረት ጥሩ ነገር አይደለም፣ ይሄ ነገር ከድጥ ወደ ማጥ ነው ሲባል አይሰሙም። ሰው የሚሰማው ምንድን ነው? ሂድ በበል ታጠቅ፣ ተነስ፣ ተዋጋ፣ ተፋለም ሲሉ ደስ ይላል። ከሽጉጥ የሚገኝ ከመሳሪያ የሚገኝ መፍትሄ የለም አይደለም እንደ ያለ አርያ እንግዲህ ትግራይ ነው እየተቆጣ አሁን ሌሎቹም እምቢ ያሉ ክልሎች አሉ። አይ መሬቱ ጠበናል እያለ ያሉ ክልሎች አሉ። ተው ብለናል እኛ በጉላችን ማለት ነው። እንግዲህ እንደ አርያ አይነት ሰው ይስጣችሁ ደግሞ ለቀራችሁት ክልሎች ተው፣ ተረጋጉ፣ ሰከን በሉ የሚለውን እንደማይወደድ እኛ እናውቃለን። እዚህ ሀገር ላይ ግን ከውጭ ሆነ እሳቱ ነው ቤንዚን የሚያርከፈክፈን ትወዱታላችሁ። ልጆቻችሁ ደማቸው ሜዳ ላይ ይፈሳል ይቀራል ማለት ነው። ስለዚህ ለክፉ ለደጎ ለዚህ አንድ እናት የሆነ አርያ በእውነቱ ላደረገው በጎ ነገር ሁሉም ከልብ ማለት ነው። እኔ በግሌ ከልብ አመሰግናለሁ በእውነቱ ማለት ነው። ምክንያቱም እኛ የሚያስፈልገን ይሄ ነው። እኔ ልሙት ወገኖች ይትረፉ፣ እኔ ልሙት እህቶች ይትረፉ፣ እኔ ልሙት አገር ትትረፍ የሚል ጀግና ነው የሚያስፈልገን እዚህ አገር ላይ። ግን ኢትዮጵያ ውስጥ ያሉ አክቲቪስቶች በሙሉ ምንድን ነው ዘፈናቸው? እኛ ተጨቁነን፣ እኛ ተጎለን፣ እኛ ተርበን እሁሳ ሲባል ታነስቶ ታጠቅ ተዋጋ፣ ታጠቁ፣ ታጠቁ፣ መሳሪያ ታጠቁ። እዛም በምስራቅም እንደዚህ ነው፣ በምዕራብም እንደዚህ ነው፣ በደቡብ የኢትዮጵያ አክቲቪስቶች እንደ አርያ አይነቱ ወንዶች ሲወጡ ግን አትሰሙም፣ አፍራችሁ ትመለሳላችሁ። እመኑኝ፣ እመኑኝ፣ እዋጋለሁ፣ እደመስሳለሁ፣ እንትን እላለሁ፣ በዚህ መልክ ክንዴ ነው የሚያድነኝ የሚል ሰው በሙሉ በእፍረት ይመለሳል። እቺን 1000% አረጋግጥላችኋለሁ። እዚች አገር ላይ ህግና ህግና ህግ ብቻ ነው መቅደም ያለበት። መከላከያው ነው መጠናከር ያለበት። ህግ ነው መጠናከር ያለበት። የህግ አስፈጻሚ አካል ነው መጠናከር ያለበት እንጂ ምስራቁም ታጥቀው፣ ደቡብም ታጥቀው፣ ኦሮሞም ታጥቀው፣ አማራም ታጥቀው፣ ፖሊስም ታጥቀው፣ ልዩ ኃይልም ታጥቀው፣ መከላከያም ታጥቀው፣ ሰፈር ውስጥም ታጥቀው መሳሪያ እዚች አገር አያድናትም። እችን አገር መጀመሪያ ህግና ህግ የበላይነት መከበር አለበት። ለዚህ ደግሞ የተማረ ወጣቶች፣ የተማረ ህዝብ፣ እናቶች፣ አባቶች፣ ለዚህ የበኩላችን ተዋጽኦ ልጆቻችን እየወጣችሁ መሳሪያ አታስታጥቁ። ምን አጠፋ ጁንታ እኮ? እንደዛ ከሆነ በትጥቅ ከሆነ ሰው የሚያምነው፣ በውጊያ ከሆነ ሰው የሚያምነው፣ ወያኔም እኮ እዚህ ሁሉ መከራ ላይ አገሪቱን የጣላት እኮ ትጥቅ ነው የሚያድነኝ ብለህ 27 ዓመት ታንክና መድፍ ሲይዝ ስለነበር ነው። ስለዚህ ተው የሚላችሁን ስሙ። እውነት ነው የምላችሁ የኢትዮጵያ እናቶች፣ ምናልባት እኔ አንዳንድ ጊዜ ቁጭ ብዬ ሳስብ መርጎምት አለ እንደ እዚህ አገር ላይ ይላል። በእውነት እኮ ነው የምላችሁ። አንደኛው እብድ ሲረጋጋ ደግሞ ሌላ እብድ ይነሳብናል። እኔ እኮ ግራ ገባኝ እኮ። አንደኛው እብድ ደግሞ ከላይ ትንሽ ተንፈስ ብሎለታል ሲባል ሌላ ሰው ደግሞ በዚህ በኩል ያብዳል። ደግሞ ሌላ ብሔር ደግሞ ሌላ መንደር ደግሞ ይነሳብናል ማለት ነው። ስለዚህ ተው የሚላችሁን ስሙ፣ ግዴላችሁም እመነኝ። የኢትዮጵያ እናቶች አንገት መድፋት ምንድነው አንገታችን ምንድነው አንጀታችንን በመቀነት አስረን ጎንበስ ብለን ማልቀስ hobby ያችን ነው እያላችሁ ነው። Hobby ያችን በእውነት ነው ያላችሁ። እርግጥ አድርጌ ነው የምነግርህ። እንዴ እዘኑላቸው ለልጆቻችሁ። በቃ ተመለስ በላቸው። ልጃችሁ ድንብር ብለው መሳሪያ ይዘው ወጣለሁ ሲል ተረጋጋ ለሆነ ልጅ እግዚአብሔር ቀኑ ሲያወጣ ነው ቀኑ የሚወጣ። ያንተ ደም ስለፈሰሰ አይደለም። ንገራቸው። ተረጋጉ፣ ሰከን በሉ በላቸው ልጆቻችን። እናት አባት መርዝ አታጠጣቸው። እነ እከሌ ነው እንደዚህ የሚያደርግ ሂድና እነ እከሌን ውጋ ብላቸው አታስወጣቸው። ተረጋጉ ተረጋጉ የሚላቸውንም ደግሞ ምርጦቻችሁን ስማቸው። በዚህ ምክንያት ልጆቻችሁ ይድናሉ፣ አገር ይድናል፣ ትውልድ ይድናል። አይደለም ያዙኝ ልቀቀኝ፣ እኛ የሞጣ ይምጣ እያላችሁ የምትፈክረው ብትረጋጉ የተሻለ ነው ለማለት እንፈልጋለን። ነገር ግን እንደ አርአያ አይነት ህዝቡን ሰከን በሉ፣ እናንተ ከምትሞቱ እኔ ልሙት ብለው ለሞት ራስን አሳልፎ የሰጣችሁ ምርጦቻችንን ሳናመሰግን ብናልፍ እፍረት ይሆንብናልና በእውነት አርአያን ከልባችን ለማመስገን ነው ዛሬ የመጣ ነው። Thank you። መልካም ቀን እንላችሁ።